ለትዳሯ ክብር ያልሰጠችው ሴት ከመጀመሪያ ስህተቷ መማር የፈለገች አትመስልም። ሰው ሁለተኛ እድል ሲሰጠው ሊጠቀምበት ይገባል ብለው ሊያስቡ ይችላሉ። የዛሬዋ ባለ ታሪካችን ግን በተሰጣት ወርቃማ እድል ለመጠቀም አልፈለገችም። ከቀደመው ኃጢአቷ የባሰ ከባድ ኃጢአት ሰራች። በንጹሐን ደም ነፍሷን አጨቀየቻት። ነፍሰ በላዋ ሴት የተለየ ኃይል እንዳላት ታስባለች። አንድ ቀን ግን ኃይሏ ይከዳታል። ከፍ ብላ ትበር የነበረችው ወፍ ክንፏ በድንገት አልታዛት ሲል አወዳደቋ ያኔ የከፋ ይሆናል። የቤት እመቤቷ ከባሏ ውጭ ደስታን ማግኘት ፈልጋለች። ከሌላ ወንድ ጋር በመተኛት የተቀደሰውን ጋብቻ አረከሰችው። በባሏ ቤት በባሏ አልጋ ላይ ከሌላ ወንድ ጋር ተኝታ ተገኘች። አባወራው ዊክፊልድ በማትታመነው በጋጠ ወጧ ሚስቱ ተግባር ሰማይና ምድር ተገለባበጠበት። የሌባ አይን ድረቅ እንዲሉ የማትታመነው ሴት ፓሜላ ድርጊቱን ለማስተባበል ሞከረች። የዚህ ሴት ታሪክ በመላው ዌልስ የመወያያ ርዕስ ሆነም። አባወራው ዊክፊልድ ምንም አይነት የከፋ እርምጃ አልወሰደም። ሴቲቱ ጨርቄን ማቄን ሳትል ቤት ለቃ እንድትሄድ ነገራት። ልጆችን ይዤ እወጣለሁ ስትል የተከራከረችው ፓሜላ ከማንም ጋር ስትዳሪ ልጆችን ለመንከባከቢያ በቂ ጊዜ ስለማይኖርሽ ልጆችን አልሰጥሽም ሲል ዊክፊልድ እንቅጩን ነገራት። እንደዚህ አይነት አስነዋሪ ተግባር ለፈጸመች ሴት ሕይወቷን ለመምራት የሚኖራት አማራጭ ሲበዛ ውስን ነው። ከሁሉም የተሻለው ምርጫ አገር ጥሎ ርቆ መሄድ መጥፋት ነው። ፓሜላ ከዌልስ ወጥታ ወደ ኖርላንድ አቀናች። ኖርላንድ ጥሩ የምትባል ከተማ ናት። ሰው በሰውነቱ ብቻ የሚከበርባት ከተማ። ይሄ መጤ ነው፣ ይሄ ደግሞ ተወላጅ ነው፣ በኖርላንዶች ዘንድ አጸያፊ ነው፣ ሲበዛ ነውር ነው። ፓሜላ በአንድ አካባቢ ቤት ተከራይታ ተቀመጠች። ከነዋሪው ጋር ተላመደች። በደስታም በሐዘኑም ከማህበረሰቡ ጋር አብራ የመሆን እድል አገኘች። አንድ ቀን ፓሜላ በአንድ ሀብታም ቤት ልደት ተጠራች። ከተጠራችበት ቤት አባወራው ብቻውን ሲወጣ ሲወርድ ተመለከተችው። ይህ አባወራ ስራ በዝቶበታል። ሁለት ልጆቹንም ሲንከባከብ ተመልክተዋለች። ፓሜላ አንድ ነገር እያሰበች ነው። ካጠገቧ የነበረችውን አንዲት ሴት ጠየቀቻት። የሰውየው ሚስት የት ሄዳ ነው ብቻውን የሚደክመው ስትል፣ ሴቲቱም አፈር ይቅለላት እንጂ ሚስቱ በቅርቡ ሞተችበት ስትል መልስ ሰጠቻት። ይህንን መረጃ የሰማችው ፓሜላ ምን ማድረግ እንዳለባት ታውቃለች። እርግጥ ነው የትዳር አጋራቸውን በሞት የተነጠቁ ሰዎች ቶሎ ያገባሉ። ፓሜላ ባህሪዋ አስቀያሚ ቢሆንም መልኳ፣ ደም ግባቷ ግን የሰውን ቀልብ ይሰርቃል። ጅብ በማያውቁት ሀገር ሄዶ እንዲሉ ፓሜላ በዚህ ቤት ውስጥ መልካም መስላ ቀረበች። ሚስቱ እንደሞተች በሰማችበት ቅጽበት ከወንበሯ ተነስታ ልጆቹን መንከባከብ ጀመረች። ሞሰስ አንቱታን ያተረፈ ሀብት ንብረቱ የበዛለት የተትረፈረፈለት ነጋዴ ነው። ይህ ሰው የሚስቱን ሞት ተከትሎ ሁለት ልጆቹን በብቸኝነት እያሳደገ ነው። ሞሰስ ይችን ሴት ገና እንዳያት ልቡ ደንግጧል። የማያውቀው ስሜት እየናጠው ነው። ፓሜላ እቅዷ ሁሉ ሀብታም ወንድ ማግባት ብቻ ነው። ይህ ሰው ደግሞ ባለጸጋ ነው። የተመኘችው አይነት ሰው ሆኖ አግኝተዋለች። ፓሜላ ከዌልስ ተዋርዳ ብትወጣም በማትታወቅበት ሀገር ኖርላንድ በ2 ወር ውስጥ ሀብታሙን ሰው አግብታ የተቀማጠለ ሕይወት መኖር ጀመረች። የሞሰስ የቅርብ ሰዎች ብቸኝነቱን ታስረሳዋለች፣ ልጆቹን ትንከባከብለታለች ሲሉ ይችን ሴት እጃቸውን ዘርግተው ተቀበሏት። ፓሜላ በአዲሱ ቤት ሕይወት ተመቻት። እሷ በዚህ ቤት ውስጥ ለቀረበላት የመጀመሪያው ጥያቄ የሐሰት መልስ ሰጠች። ከዌልስ ወደዚህ የመጣሁት ባሌን ቀብሬ ነው ስትል በድፍረት ተናገረች። ፓሜላ እሷ በፍጥነት ከዌልስ ወደዚህ አካባቢ እንደመጣች ሁሉ እሷ ለዚህ አካባቢ የደበቀችው ምስጢር በነፋስ ፍጥነት ሊደርስ ይችላል በሚል ስጋቷ አይሏል። ከሚሸታት አደጋ ለማምለጥ አንድ ዘዴ መዘየድ አለባት። ይሄ ካልሆነ ይቺ ወራዳ ሴት ውርደቷ በጊዜ ይጋለጣል። ብዙ ሰዎች ለተለያየ ተግባር ከዌልስ ወደ ኖርላንድ ይመጣሉና። ፓሜላ ከአዲሱ ባሏና ቤተሰቧ ጋር ከዚህ ከተማ መውጣት አለባት። አንድ ቀን ከእንጀራ ልጆቿ ጋር ስትጫወት ደርሳ ወደቀች። ፓሜላ ስስታም ብቻ አልነበረችም፣ እሷ ብልጣብልጥ ነበረች። ይህ አካባቢ አልተመቸኝም፣ በተደጋጋሚ እየታመምኩ ነው ስትል መኖሪያቸውን እንዲቀይሩ ባሏን አሳመነችው እና ወደ ሌላ አካባቢ ሄደው መኖር ጀመሩ። ፓሜላ ወደዚህ አካባቢ በመምጣቷ ጤናዋ ላይ መሻሻል እንዳለ ተናገረች። ነገር ግን ባለቤቷ የቤተሰቦቹ መጥፋት አሳስቦታል። ኖርላንድ የሚገኙት ቤተሰቦቹ ደብዳቤ ለምን እንደማይጽፉለት ጨንቆታል። እንደ እውነታው ከሆነ ግን የሞሰስ ቤተሰቦች በተደጋጋሚ ደብዳቤ ይጽፉለት ነበር። ፓሜላ የሚመጣውን ደብዳቤ ሁሉ ከሱ ሳይደርስ ቀዳ ትጥለዋለች እንጂ። ሞሰስ ደግሞ ቤተሰቦቼ፣ ጓደኞቼ በደህናቸውማ ሰላምታ አይነፍጉኝም፣ ደርሼ መምጣት አለብኝ የሚል ግትር ሐሳብ ይዟል። ፓሜላ ለሞሰስ አንድ ነገር ነገረችው። ቤተሰቦችህ አንተን አይፈልጉህም ስትል፣ ምክንያቱም እሷ ከቤተሰቦቹ ጋር እንዲገናኝ አትፈልግም። የሞሰስ ውሳኔ ፓሜላን በጣም አስጨንቋታል። እሱ ወደ ኖርላንድ ተመልሶ ቤተሰቡን አገኘ ማለት ፓሜላ በዌልስ ምን አይነት ክብረ ነክ ተግባር ፈጽማ እንደወጣች መረጃ ይደርሰዋል። ስለዚህ እሱ ወደ ኖርላንድ መመለስ የለበትም። የሚስቱ ፓሜላ ውሳኔ ነው። ሞሰስ ወደ ኖርላንድ ሄዶ ቤተሰቦቹን እንዳያገኝ አንድ ሰይጣናዊ ሐሳብ በአእምሮ አመጣ። በሚወደው ያለ እናት ባሳደገው አንድ ወንድ ልጁ ላይ እጇን አነሳች። ፓሜላ አንድ ቀን የእንጀራ ልጇን እንዝናና ብላ ወደ አንድ ሐይቅ ይዛው ሄደች። ታዳጊው የሐይቁ ዳርቻ ላይ በቆመበት ገፍትራ ውሃው ውስጥ ወረወረችው። የ12 ዓመቱ ታዳጊ ዋኝቶ ለመውጣት ሞከረ። ይህች ራስ ወዳድ ጨካኝ ሴት ወደ ውሃው እንዳይወጣ ደፈቀችው። ፓሜላ በጫማዋ ውስጥ ውሃ ሞልቶ ወደ ቤቷ ተመለሰች። ትንሽ ቆይታ የ12 ዓመቱ የእንጀራ ልጄ የት ሄደ ስትል እየጮኸች ፍለጋ ጀመረች። የልጁን መጥፋት የሰማው ሞሰስ ወደ ቤት ሲሮጥ መጣ። ሞሰስ አዲሱ ሚስቱ ስቅስቅ ብላ ስታለቅስ አገኛት። እሱ አብዝቶ አዘነላት። ጉዳቷ ተሰማው። በእቅፉ ውስጥ አስገብቶ አጽናናት። የፓሜላ ሰይጣናዊ ዕቅድ ግብ መታ። በልጁ መጥፋት የተደናገጠው ሞሰስ ወደ ኖርላንድ የመሄዱን ነገር ተወው። ከጥቂት ቀናት በኋላ የ12 ዓመቱ ታዳጊ ቶም አስክሬኑ ሐይቅ ውስጥ ተገኘ። ዘመኑ ሩቅ ነው። ሳይንሱም ቴክኖሎጂውም አላደገም ነበር። ምንም አይነት ምርመራ አልተደረገም። የተጠረጠረ ሰውም አልነበረም። የፓሜላ ያለፈ ታሪክ በእቅዷ መሰረት ሳይጋለጥ እንደተቀበረ ቀረ። ነገር ግን ይህ ምስጢር ለምን ያህል ጊዜ ተቀብሮ ይቀራል? ሞሰስ ወደ ኖርላንድ ባይሄድም ታላቅ እህቱ እሱ ወደሚኖርበት አካባቢ ሊጠይቁት መጡ። ይህ ማለት ደግሞ ለፓሜላ ሌላ ትልቅ ስጋት ነው። ፓሜላ በባሏ እህት መምጣት በጣም የተደሰተች መስላ ቆንጆ ራት አዘጋጀች። ይህን ራት በጋራ ከተመገቡ በኋላ ሴትዮዋ በድንገት ታመሙ። የሴትዮዋ ምግብ ላይ ይህች ጨካኝ ሴት መርዝ ጨምራበት ነበር። በሰዓታት ውስጥ ሴትዮዋ የአልጋ ቁራኛ ሆኑ። አፋቸው ተዘጋ፣ ምላሳቸው ታሰረ። ፓሜላ ያዘነች መልካም ሴት በመምሰል ሴትዮዋን በኃይል ይዛ መርዝ ጋተቻቸው። ይህ ቤት በድጋሜ በሌላ አሳዛኝ ሐዘን ተመታ። ወንድማቸውን ለመጠየቅ የመጡት ሴት በወንድማቸው ቤት አስክሬናቸው ወጣ። ሞሰስ የእህቱ በዚህ መሞት በኢሊኖይ እንዲቆይ አላደረገውም። ይህ አካባቢ፣ ይህ ቤት የሞት መንፈስ አለበት፣ ስለዚህ አካባቢውን ጥለን ቶሎ ወደ ኖርላንድ መመለስ አለብን ሲል ለሚስቱ ቀጭን ማሳሰቢያ ሰጣት። ይህቺ ሰይጣን ሴት ነገረ ስራዋ ሁሉ እንዳይታወቅ በተደጋጋሚ በሱ ሐሳብ ትስማማለች። ነገር ግን አሁንም ጉዟቸው አንድ ችግር አጋጠመው። የሞሰስ ልጅ የ8 ዓመቷ ታዳጊ በጠና ታማ አልጋ ላይ ዋለች። ሞሰስ ከአንደኛው የልብ ስብራት ሳያገግም ሌላ ስብራት፣ ይህን ወጣዋለሁ ሲል ሌላ መከራ፣ ስቃይ በስቃይ ላይ መከራ በመከራ ላይ ተደራረበበት። አሁን ደግሞ ሴት ልጁን አጣት። ሞሰስ በዚህ ቤት መቆየት ፈጽሞ አልፈለገም። ወደ ዘመዶቹ ሄዶ በዛ መሞት ፈልጓል። ብዙ ሆኖ ወጥቶ ብቻውን ቢሆንም ለመመለስ አላመነታም። ፓሜላም ከባሏ ጋር ለመመለስ እንደወሰነች ነግረዋለች። ሐዘን እንደተደራረበበት የሰማ አንድ የቀድሞ ጓደኛው ለማጽናናት ቤት በደረሰበት ምሽት ሞሰስ ራሱን ስቶ ወደቀ። ነጋዴው ሀብታሙ ሰው ቤተሰቦቹን ጨርሶ እሱም በመጨረሻ መራራውን የሞት ጽዋ ተጎነጨ። ወደ ቤተሰቦቹ ለመመለስ እንዳሰበ ሳይሳካለት በመጨረሻም በልጆቹ መቃብር ጎን ግብዓተ መሬቱ ተፈጸመ። ፓሜላ ከዚህ በኋላ የሚያስጨንቃት ነገር የለም። ስጋት ናቸው ያለቻቸውን ሰዎች በሙሉ መቃብር አስገብታቸዋለች። አሁን አንድ ነገር ብቻ ቀርቷታል። ይህንን ሀብት ንብረት በሙሉ መውረስ፣ በራሷ ስም ማዞር። ነገር ግን ያሰበችው ሁሉ በአንድ ጊዜ ከንቱ ሆነ። የተለያዩ ወሬዎች እዚህም እዛም ይሰሙ ጀመር። ሞሰስ እስትንፋሱ ሲወጣ አንደበቱ ከመዘጋቱ ትንሽ ሰከንዶች ቀደም ብሎ ወርቃማ ቃላትን እንደምንም ብሎ እያጣጣረ አውጥቶ ነበር። ይህንን ሁሉ ያደረገችው የገዛ ሚስቴ ናት ካለ በኋላ ነበር አንደበቱ የተዘጋው። ይህንን ደግሞ ሊጠይቀው የመጣው ጓደኛው ሰምቶታል።
ይህንን ወሬ ለማረጋገጥ የሞሰስ አስክሬን እንዲመረመር ተደረገ። በሞሰስ አስክሬን ላይ ከፍተኛ መጠን ያለው መርዝ ተገኘ። በመጨረሻም ፓሜላ በባሏ ግድያ ጥፋተኛ ሆና በመገኘቷ ሌሎችን ያስተምራል በሚል ቅጣት ተላለፈባት። ለዚህ ጨካኝ ሴት የተፈረደባት ፍርድ በስቅላት እንድትቀጣ ነው። ከስቅላቷ አንድ ቀን ቀደም ብላ በዋዜማው አንድ የሃይማኖት አባት ጠርታ ሁሉንም ሰዎች እንደገደለቻቸው ተናዘዘች። ይህች ሴት ገና 37 ዓመቷ ነበር። በዚህ ጊዜ ማስቆም ባይቻል ኑሮ ረዥም ጊዜ በሕይወት ብትቆይ ምን ያህል ሰዎችን ልትገድል ትችል ነበር? ሰላም።